ስንጠብቀው የነበረው የኤፍራታ ክፍል 42 ተለቆልናል። እንኳን ደስ አላችሁ። ነገር ግን ሁላችንም እንደገመትነው ኤፍራታዬ ከዛ ከቤት ወጥታ ጠፍታለች ማለት ነው። የእውነት ዳግዬና ቢኒ እንግዲህ በጣም ተጨንቀዋል፣ እየፈለጉ ይገኛሉ። እንግዲህ ኤፍራታንም እንግዲህ አይተናታል። እኔም እንዳለምኩት ነው እንግዲህ ያየኋት። ልብሶቿን አለባብሳ እንደዛችው አሮጊት መስላ በቃ እንደምትንቀሳቀስና ጠላቶቿን እንደምታገኝ እርግጠኛ ነኝ ብዬ ነበረ። አሁንም እውነት ነው። በጣም ጀግና ነች። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ያለሁት እግዚአብሔር ይመስገን በጣም ደህና ነኝ። በመጀመሪያ ክፍል 42 ተለቆልናል። እንግዲህ ድራማው ያቆመው ቢኒ እንትና ናታንና እዚህ ገኒ ሆነው እንግዲህ ስለ ኤፍራታዬ እያወሯት እያሉ ቤዛ እንግዲህ ልብስ ለብሳ ወደ ውጭ ለመውጣት እንግዲህ ተቆባብዳ እየመጣች እያለ እንዲህ የተወሰነ ነገር ሰምታቸው ነበረ። ከዛ ምንድን ነበር የምታወሩት ብላ ስጠይቃቸው እንዴ ልጅ ያለኝ እያልሽ ነበረ ግን ልጅ ያለሽ እንዴ ስትላት፣ ከዛ ናታን አረ ልጅ የላትም በስ ምን ያክስቷ ነች ምንድን ይሁን ልጅ ነች ብሎ ተናገረ ማለት ነው። ፂ ደግሞ wow ትክክል ነህ ትክክል ነህ እያለች ነበረ ማለት ነው። ስለዚህ እንግዲህ እሷም እንዳለችው ቤዛ ናታንን ተንሳ ወደ ውጭ እንወጣ ዘና ማለት አለብን ስትለው እሺ በቃ የለበስኩት ልብስ ልቀይርና እንወጣለን አላትና እንግዲህ ልብሱን ለብሶ ተሷ ጋር ሄደዋል ማለት ነው። እንዲሁም ዳግዬ እና ቢኒ እንግዲህ ሲገቡ ቤት ኤፍራታዬና የለችም። ከዛ ኤፍራታዬን ሲያጧት እንዴ ምን ሆናችሁ ነው ምናምን ጠፋች። ከዛ ያየህ እህቴ የጠፋችልህ እኔ እኮ ለፍቅር ነገር አልደረስኩም እህቴ ነበረች። እሺ አሁን የት እንፈልጋት እያለ እየፈለጉ እየፈለጉ ይገኙ ነበረ። እና እንግዲህ ሽስሙ በጣም ይቅርታ እያለ ነበረ ቢኒ። ዳግዬም በጣም ተቆጣ። ስለዚህ እንግዲህ ወደ ፍለጋቸው ሄደው ነበረ እንፈልግ ብለው እየሄዱ ነበረ። እና ናታንና ቤዛ እንግዲህ እየተዝናኑ ዘና ፈታ እያሉ ወደ ውጭ ይገኙ ነበረ። እንግዲህ ፂና ገኒም እያወሩ እያሉ ፂ እንግዲህ ስልክ ተደወለላት። ስልክ ሲደውልላት ስልክሽን አንሺው ስትላት አረ ችግር የለውም አሁን አዲስ ያገኘሁት ጅንጅን ነው የደወለልኝ በኋላ አነሳዋለሁ ስትል እባክሽ እኔ ሄድልሻለሁ፣ ነገር ግን ልጅ የተደወለች ኤፍራታዬ እንድታገናኘኝ እፈልጋለሁ እስኪ ስትላት ከደወለች እሺ እነግርሻለሁ፣ ነገር ግን እኔ የጅንጅኔ ነው እያለች ነበረ ማለት ነው። እና እንግዲህ ፂ እንዳያችኋት እንደዛ ብላ ገኒም ትታት ሄደች ማለት ነው። እንግዲህ ፂ ዳግም ጋር ደወለች እና እያወራች ትገኛለች። ዳግም እንግዲህ ፂ የምታወራው ወሬ አይሰማም ነበር፣ ዳግም የሚያወራው ይሰማል። እና እንግዲህ ኤፍራታ እየጠፍታለች ብሎ ሲነግራት በጣም እሷም ፂ እየተናዳለች እንግዲህ እና እንደዛ እያሉ ሲሄዱ ቢኒና ዳግዬም እየፈለጉ ይገኛሉ። ቢኒ እንግዲህ ሰው እየጠየቀ እየጠየቀ ይገኛል። እና ሉሉና ኤፍራታዬ እንግዲህ እንዳያችኋት ልብሷን ለባብሳ እንዳሮጊት እባክሽን የምትረጃት ነገር ያው እየጠየቀቻት ነበረ ከሉሉ ጋር እየተገኙ አረ እኔ እንኳን አንቱን ልረዳ እኔ ለራሴ ችግረኛ ነኝ እና ምንም ነገር ልረዳሁ አልችልም፣ እባክሽን ልጄ ምናምን እያቻት እያወራቻት ነበረ። ስለዚህ የራሴ ችግር ላይ ነኝ ምናምን እያለች ነበረ ማለት ነው። ከዛ እንግዲህ ቢኒ እነኝህን ሰዎች ልጠይቃቸው እንዴ ይችን ልጅ ያውቋት እንደሆነ መጠየቅ አለብኝ ብሎ ቢኒ እንትናን ሉሉን ሊጠይቃት ኤፍራታ ነች እንግዲህ ያጠገቡ ያለችው። ነገር ግን ሉሉ ሊጠይቃት እንትና ቢኒ ጠጋ እያለ ሲጠይቃት አንድ ልጅ ቀይ ልጅ ምናምን ሲላት ኧረ እኔ አላውቃትም ምናምን ስትለው እስቲ ቆይ ፎቶውን ላሳይሻልና ስልኩን ሲያሳያት እንግዲህ ኤፍራታዬ ስልኩን እንዲህ ብላ ወደ መሬት ብላ ሰብራበታለች። ሉሉ ታየቻት ኤፍራታን ስለምታውቃት ማለት ነው። ከዛ እንደገና እንግዲህ ኤፍራታዬ ስልኩን የቢኒን ጥላበታለች፣ ወርቆ ተሰብሮበታል። ስለዚህ በጣም ነው የሚገርመው። እና ያፊት እንግዲህ ደወለና ሉሉ ጋር ከየሆነች ታሮጊት ጋርና ተሉሉ ጋርና ተቢኒ ጋር ቆመሽ ነበረ ምን እያረግሽ ነበር? አይቼሻለሁኝ አላት ሉሉን ማለት ነው። እንትና ተቢኒ ጋርና ታንድ አሮጊት ጋር እኔ ምንም አላውቃቸውም። አሮጊቷም ዝም ብላ ተጠግታኝ ነው። እኔ ምንም ነገር የማውቀው የላትም። ስለዚህ ስራሽን በአግባቡ ስሪ፣ ያለተበዛ ይችን አንገትሽን አቱርሬ ነው የምጥልልሽ፣ በስነ ስርዓት እኮ ነሽ ስራሽን ስሪ እያላት ነበረ ያፊት ማለት ነው። እንግዲህ ያፊት መሆኑን አታውቅም። ስለዚህ እንግዲህ አይ በቃ እንድች እያስፈራራህ የተሆነማ በቃ ስራውን አቆማለሁ፣ እኔ እኮ የሚቀርብኝ ብር ነው እንጂ ምንም አይሰራልኝ አለችው። ስትለው አይ ብታቆሚማ እንዲያው አለቅሽም ይዝች ዝንዲ፣ ስለዚህ ቀጥ ብለሽ ስራሽን ትሰሪያለሽ እያላት ነበረ። ከዛ እንደገና አልሰራም ብላለች ማለት ነው። ከእንደገና እንግዲህ እዛው ደግሞ በሌላ ስልክ እዛው ደወለች ደግሞ ሉሉ ያፊት ጋር ማለት ነው። እባክህን እንዴት አደረክልኝ? ጥበቃ እኮ እንድትልክልኝ ነግሬህ ነበር። ወደ ውጭ መውጣት እፈልጋለሁ፣ ስለዚህ እንድትረዳኝ እፈልጋለሁ እያለችው ነበረ ማለት ነው። ይህንንም ቁጥሬን ታውቀዋለች እያለ እየተገረመ ይገኝ ነበረ ማለት ነው። ስለዚህ የእውነት እንግዲህ ሉሉ ያኔ ደወለ እንትን አለች። እንግዲህ ሉሉ እንዳያቸው ዳግዬና እንግዲህ ቢኒ አብረው ቁጭ ብለው እያወሩ እያሉ ምንም ያገኘኸው ነገር የለህም ወይ ብለው፣ አዎ ያገኘውን ነገር የለም፣ ነገር ግን አንድ ልጅ አይቼ ፎቶ ላሳይ ስል ስልኬ ተሰብሮብኛል፣ ስለዚህ ምንም አዲስ ነገር አላገኘሁም እያለ ነበረ። ለማን ነው ይሄንን ያለው? ለቢኒ ለእንትና ማለት ነው፣ ለዳግዬ ነው ይሄንን ቢኒ ያለው ሲል ከእንደገና በቃ ምንም እያሉ ነው። ከዛ መጣች ሉሉ መጣች እና እነሱ ጋር እንዴ ዳግዬ እዚህ ነህ እንዴ? እንዴት ነህ? ደህና ነህ? ጥያቄ ጠየቀችውና እንዴት ትተዋወቃላችሁ እንዴ እያለችው ተቢኒ ጋርም እያወሩ ነበረ። ስለዚህ የሆነ ስራ አግኝቼልህ ነበር፣ እዛ ስራ መግባት ትፈልጋለህ ወይ ምናምን ስትለው ኧረ እኔ አልፈልግም እንደዚህ ያለ ስራ አልገባም ማለት። ስለዚህ እንዴ ይቺ ልጅ እኮ ቅድም እኮ ታሆነች አሮጊት ጋር ቆማ ይቻት ልጠይቃት ፎቶግራፍ አግኝቼ፣ አንተ ዝም ብለህ እንደ ፎቶግራፊ ማንንም ፎቶግራፍ ልታሳይ ትችላለህ፣ ይቺ እኮ የእነሱ ነች ምናምን ብሎ እንግዲህ ዳግዬ ነግሮታል ለቢኒ ማለት ነው። እና የእውነት በጣም ነው የሚገርመው። ገኒ እንግዲህ እንዳያችኋት ቢኒ ገኒ እና ቢኒ ዳግዬም ተገናኙ። ገኒ መጥታለች እዛ ልጅም ለምንድን ነው መታገቷን ያልነገርከኝ ለምን ዝም አልከኝ ብላ እንግዲህ ዳግዬም በጣም ተቆጥታለች ማለት ነው። ገኒ በጣም አዝናለች። ኤፍራታ እንግዲህ የእውነት እንደምታዋት ሆነ ቦታ ተቀምጣ ፈጣሪ ሆይ አንተ እርዳኝ፣ ተመልሼ ዳግዬ ቤት መመለስ አልፈልግም፣ ስለዚህ በአንተ ነው የምራመደው፣ ፈጣሪ አንተ እርዳኝ እያለች እየጸለለች ትገኛለች። ቤዛና ያፊት እንግዲህ ለናታን የሆነች ጓደኛዬ ዛሬ ማታ አለብኝ ሰርግ ስንትን ምንድነው ልደት ነው ምንድነው አለብኝ፣ ስለዚህ እዛ ልህን ነው ብላ ቢኒ ያፊት ጋር ሄዳ ያፊት ጋር እንግዲህ እዛ እያወራች ያለች ቤት ሄድ ሰተት ብላ እና ዛሬ እንግዲህ እየተጨቃጨቁ እያለ አትጨቃጨቂ፣ ዛሬ ልጄን ለመተካት ነው፣ በፊትስ ለምን አልነገርሽኝም ስለ ልጄ ሲላት፣ አይ መናገር ላንተ አይጠበቅብኝም እያለችው ስትናገር ነበር። እና ምግብም እየበላች አልነበረም። እንግዲህ የእንቅልፍ መድኃኒት አርጋለት ጠጥቶ በዛው ተኝቷል። እንዴት ነው ማታ እንዴት ነው ምናምን እያለ ሲጠይቃት አይ እኔ እንግዲህ ማታ በደንብ ተጫውተናል፣ ስለዚህ ቤት ልሄድ ነበር ምናምን እያለ እንግዲህ ያው የእንቅልፍ መድኃኒት ነው የሰጠችው። ስለዚህ እንግዲህ ልጄን ዛሬ ታረግዥልኛለሽ እያለ ነበረ። ስለዚህ እንግዲህ የማንኛውም ይሄን የመሰለ ነበረ። እንግዲህ እዚህ ጋር ድራማው ተጠናቋል። እንግዲህ በሌላ ደግሞ እስከምንገናኝ መልካም ጊዜ ተመኘሁላችሁ። እግዚአብሔር አምላክ ሀገራችንን ሰላም፣ ፍቅር፣ አንድነትን ያንጣልን፣ መተሳሰብን ያንጣልን። እግዚአብሔር አምላክ በቃ ይበለን። በሌላ እስከምንገናኝ bye bye።